ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? ዛሬም በአዲስ ስራ በአዲስ ፕሮግራም ብቅ ብያለሁኝ። አንድ የተወሰኑ ሰዓቶችን ወስደን፣ የተወሰኑ ደቂቃዎችን ወስደን ለተለያዩ ወንድሞችና እህቶቻችን ማስተላለፋችን እንጀምርና ልክ የተወሰኑ ቁጥሮች እንደገቡ ፕሮግራማችን በቀጥታ እንጀምራለን ኢንሻአላሁ ተዓላ። በዛሬው ዕለት ላስተላልፍላችሁ የምፈልገው ወሳኝ የሆነው ነጥብ ብዙዎች ሰሞኑን በተለያየ ሁኔታ ከአባይ ጋር በተያያዘ የአባይ ግድብን አስመልክቶ የተያያዙ አንዳንድ ትርጉም ስራዎችን በምሰራበት ወቅት እንዲሁም በምናስተላልፍበት ወቅት አሁን ሰዓቱ በተለይ የኮሮናም እንዲሁም ደግሞ ሌላ የረመዳንም ጉዳይ ስለመጣ ከዛ ጋር በተያያዘ የምናወራበት እንዲሁም ደግሞ ራሱ በፖለቲካዊ በሆነ ይዘት ያለውና የአባይ ጉዳይ ጋር በተያያዘ እንደ አንድ ሙስሊም መሳተፍም ይሁን ማውራትም ይሁን በጉዳዩ ላይ ችግር ያለበት እንደሆነ አድርገው ወይም ደግሞ በዛ ጉዳይ ላይ ያላቸው አመለካከት ትንሽ የተዛባ የሆኑ ሰዎች አሉ። ይህንን አስመልክቶ ነው ዛሬ በአንድ ቀናት አልሖሽ በሚባል ባለፈው መሐመድ አልዓሩሲን ያናገሩት የነበሩት እና የእሱን ትርጉም ያቀረብኩላችሁ በዛሬው ዕለት ደውለውልኝ ከኔ ጋራ ከአባይ ጉዳይ ጋራ የእስልምናው እይታ በሸሪዓ ጉዳይ እንዴት ይታያል ከሚለውና የሱዳንና የኢትዮጵያ ግንኙነት እንደዚሁም የግብፅን ግንኙነት በተመለከተ ምን አይነት እስላማዊ የሆነ እይታ አለን በሚለው ዙሪያ ያደረግኩትን የራሴን ፕሮግራም ነው ዛሬ የምተረጉምላችሁ። ስለዚህ አብረን እንከታተል። በተቻለ መጠን ሀሳቦች ካሏችሁ፣ አስተያየት ካሏችሁ አቅርቡልኝ። ኢንሻአላህ ለመማማር ለመተዋወስ ዝግጁ ነን ሁላችንም። እና የተወሰነ ወንድሞችና እህቶች በተቻለ መጠን እንዲያውቁትና እንዲሰሙት ሁላችንም በምንችለው ሁሉ share እናድርግ። ከዛ በቀጥታ ወደ ትርጉሙ እገባለሁኝ ማለት ነው። በተከታታይ ሰሞኑን በነበሩኝም ሌሎቹ ፕሮግራሞቼ በረመዳን ጉዳይ ላይ በጾም ጋር የተያያዙ ፕሮግራሞቻችን በየቀኑ አላህ ካለ ወይም በጣም በቻልነው ጊዜ ሁሉ የምንወያይበት ይሆናል ማለት ነው። Okay፣ የዛሬው ፕሮግራም የሚሆነው በራሴው በኩል ከቀናት አልሖሽ ወይም ደግሞ ከሖሽ ከሚባለው የቀጥታ ስርጭት በሱዳን የሚሰራጭ የሆነ ቴሌቪዥን ከሱ ጋራ ያደረግኩትን ውይይት ነው የምተረጉምላችሁ በአረብኛ በመሆኑ ኢንሻአላሁ ተዓላ ሁላችንም የቻልነውን ያህል እናስተላልፍና ሰዎች ብዙ እንዲገቡ እናድርግ። Okay፣ ቢስሚላህ ራህማን ራሂም። ስሙት እንግዲህ።
ያው እንደጠቀስኩት በዚህ ጉዳይ ላይ በቀናት አልሖሽ በሚባለው ፕሮግራም ላይ የቀረበው ከእስላማዊ እይታ እስላማዊ እይታው በምን ይመስላል በሚለው ነው። እና ብዙዎች ምናልባት ከሃይማኖት angle ነገሮችን የማየት ነገር አለና እስኪ ከሃይማኖት angle ራሱ ይሄንን የአባይ ግድብን በተመለከተ ሊኖረን የሚገባው እይታ ምን ይመስላል የሚለውን ነው እኔ ለማየት የሞከርኩት በዚህ ከፕሮግራሙ ጋር ማለት ነው።
بسم الله الرحمن الرحيم وبه الإعانة وعليه التوكيل. مشاهدينا الأعزاء، مرحبا بكم في قناة الحوش وبرنامج قضايا ومتابعات. اليوم ضيف عزيز جدا علينا يطل من الشقيقة إثيوبيا، هو فضيلة الشيخ جمال بشير. مرحبا بك شيخ جمال.
በዛሬው ዕለት የተከበረ የሆነ ወንድማችን ጀማል በሽር ከኢትዮጵያ በቀናት አልሖሽ ወይም በዚህ በቻናላችን አንዳንድ አስተያየቶችንና ሀሳቦችን ለማቅረብ ቀርቦልናል። እናመሰግናለን ነው የሚለኝ።
مرحبا بك شيخنا، الله يبارك فيكم.
الله يسعدك. الشيخ جمال، السودان وإثيوبيا تربطهما علاقات متجذرة على كافة الأصعدة. النظرة الشرعية لقيام سد النهضة، ألا وهو طبعا أخذ منحا يعني سياسيا، ولكن نريد أن نفهم النظرة الشرعية، هل سد النهضة قيامه يعارض الشرع الإسلامي؟
ወንድሜ አህመድ ጋዜጠኛው በዚህ ቻናል ላይ የሚያነሳልኝ ጥያቄ ምንድን ነው? በኢትዮጵያና ሱዳን መካከል የተለያዩ የሚያገናኛቸው የሆነ ብዙ የሆኑ ጉዳዮች አሉ። ከዛ ጋር በተያያዘ አሁን ደግሞ የተነሳው የዚህ የአባይ ግድብ ጉዳይ ነው። የአባይ ግድብን ጉዳይ አስመልክቶ ሃይማኖታዊ የሆነ እይታው ግድብን በመገደብ ጉዳይ፣ ውሃን ገድቦ በመጠቀም ጉዳይ ላይ ሃይማኖታዊ የሆነው እይታ ምንድን ነው የሚመስለው ነው የሚለው።
بسم الله الرحمن الرحيم. أخي أحمد، بارك الله فيك. أولا أشكركم على اهتمامكم في قضايا الهامة التي تمس جميع الدول، خاصة أثيوبيا والسودان ومصر. هذه العلاقات لابد أن
በመጀመሪያ አላህ ይባርካችሁና ሁላችሁም በዚህ በኢትዮጵያ ሱዳንና ግብፅ ግንኙነት ጉዳይ ላይ እንዲሁም ደግሞ የአባይን ግድብ አስመልክቶ የምታደርጓቸው እንቅስቃሴዎችና ሰዎችን ሐቅን እንዲያውቁ የምታደርጓቸው ጥረቶችን በጣም ላመሰግናችሁ እወዳለሁኝ።
يهتم فيها الإنسان، ولا بد أن تنظر من كل النواحي التي ينبغي أن تنظر إليها.
በተለያዩ angle ኦችም ደግሞ ጉዳዩን አይቶ የተሻለ የሆነ የሰዎችን የማንቃት ስራ መስራቱ በጣም ተገቢ ነው። አሁንም እያዩት ያለው ጉዳዩን ከሃይማኖታዊ angle ከመሆኑ አንጻር ከሃይማኖት አንጻርም ያለውን ነገር ማየቱ ተገቢ ነው።
فبالتالي هل هذا سد النهر أو سد النهضة له مثلا تبعات شرعية في إذا قامت به أثيوبيا أو كذا؟ فأولا أنا كمسلم ودارس شريعة أو طالب علم كنت أبحث في مسألة مثل هذه، هل يعني هناك مانع شرعي بالقيام بمثل هذه الأعمال؟
በመጀመሪያ ጉዳዩን ከሃይማኖት angle ልናይ በምንፈልግበት ወቅት የምናተኩርበት ጉዳይ ምንድን ነው? ከሃይማኖታችን አንጻር አንድ ሰው አላህ የሰጠውን የውሃ የሚፈስ የሆነ ውሃ መገደብ እና መጠቀም ይፈቀድለታል አይፈቀድለትም የሚል ነው። እናም ከወንዝ ጋር ተያይዞ የመጡ የሆኑ የቁርአን አንቀጾች ላይ ነው ትኩረት ልናደርግ የሚገባው።
أو المشروع ممكن أن ينظر إليها أحد في أول الأمر أن يتابع القرآن والقرآن هناك آيات ذكرت فيها الأنهار وذكر فيها النهر مفردا، فأكثرها تتحدث عن الأنهار التي في الجنة، لكن بعض الآيات التي ذكرت فيما يخص الإنسان هي تعطي شرعية كاملة لمن ملكها.
በቁርአኑ ላይ በአብዛኛው ሁላችንም በተቻለን መጠን ቁርአኑን ብንፈትሸውና ብንዳስሰው ከቁርአኑ ውስጥ የምናገኘው በአብዛኛው ወንዞች ተብሎ የተጠራበት ወይም ደግሞ ወንዝ ተብሎም በስም ደረጃ የተጠራበት ሁኔታዎች አሉ። እነዛ አብዛኛዎቹ የቁርአን አንቀጾች ጀነት ውስጥ ስላለ ውሃ ወይም ስለ ወንዞች ቢያወሩም ግን በተወሰነ ደረጃ ቁርአን ውስጥ ሰውና ውሃን እዚህ ምድር ላይ አያይዘው የሚናገሩ አሉ። እና እነዛ የቁርአን አያቶችን በደንብ አድርገን መፈተሽ መጀመሪያ ግድ ይለናል።
مثلا كلتا الجنتين آتت أكلها، هذه الآية التي تتحدث عن رجلين أحدهما يملك النهر والمزرعة وكذا، والآخر ليس عنده هذه الملكية.
ስለዚህ የመጀመሪያው ለምሳሌ እኔ ከማስታውሳቸው የቁርአን አንቀጾች ውስጥ በሱረቱል ካህፍ ብዙ ሙስሊሞች ጁምዓ ጁምዓ በብዛት የሚቀሩት የሆነው አንቀጾች ውስጥ የተጠቀሰ ሁለት ሰዎችን አላህ ቁርአን ላይ ጠቅሶ አንደኛው ውሃ አለው፣ የራሱ የሆነ ወንዝ የሚፈስ ወንዝ ያለው፣ እናም የተለያዩ አታክልቶቹን በዛ ውሃ እያጠጣ በጣም የበለጸገ የሆነ ሰው እንዳለ ይጠቅሳል። በሌላ ጎኑ ሌላ ጎረቤቱ ያለ ሰው ደግሞ ውሃውን በተመለከተ ማግኘት ያልቻለ፣ ውሃ ወደሱ ያልመጣለት የሆነ ሰውና የራሱን የሚያጠጣው የሆነ ብዙም ያን ያህል ውሃ የሌለው ሰውን ሁለቱን አስመልክቶ ያኛው ይህንን አግኝቶ ያመሰግናል፣ ያኛውስ አጥቶ አላህን ይክዳል። በማጣትና በሀብት መካከል ሁለቱን እያወዳደረ ቁርአኑ እየጠቀሰ ነበር። በዚህ ወቅትም ይሄ ሰውዬ ውሃውን መጠቀሙን ለብቻው ውሃውን መጠቀሙን አስመልክቶ የሚለውን መስማት ተገቢ ነው።
إذن الآية تثبت له أن هذا النهر له وكان يستخدمها كما يشاء.
በዚህ የቁርአን አንቀጾች ውስጥ የተረዳነው ነገር ውሃውን እንደፈለገ ይጠቀም እንደነበረ ነው እና ውሃውን በመጠቀሙ ምክንያት ይሄ ውሃውን ለብቻው ተጠቀመ የሚል ወቀሳ በቁርአኑ ላይ አልመጣበትም። ወቀሳው ከሌላ angle ነበር። በጣም እኔ እንዲህ ነኝ ብሎ ቀብራር ብሎ ማለቱ ነበር እንጂ በቁርአኑ ላይ በተጠቀሰው መሰረት ይሄ ውሃ የሱ መሆኑና በዛ ውሃ መገልገሉን ፈጽሞ እንደ ጥፋት አላነሳው።
وهناك في سورة البقرة أيضا الله عز وجل يذكر في صدد ذكره للصدقات وكذا، فأيود أحدكم أن تكون له جنة من نخيل وأعناب تجري من تحتها الأنهار. إذن
ሌላው በሱረቱል በቀራ ወይም የላማ ምዕራፍ በሚለው ደግሞ ቁርአን ውስጥ አላህ ስለ ውሃ ከጠቀሰ በኋላ በሰደቃ ጉዳይ ወይም በመስጠት ዙሪያ በሚናገርበት ወቅት ከእናንተ ውስጥ አንዳችሁ መሬት ቢኖረው እዛ መሬት ላይ ደግሞ ውሃ የሚፈስ ውሃ ቢኖረውና በዛ ውሃ የተለያዩ አታክልቶቹን የወይን ዛፎቹን የመሳሰሉትን እና የተምር ዛፎቹን እያጠጣ የሚኖር ቢሆን ሲል ቁርአኑ በሙሉ ይሄ ውሃ የሱ እንደሆነና መገልገል እንደቻለ እና መገልገልም እንደሚችል የሱን መብት እያከበረለት ነው የጠቀሰው ነው።
نسب هذه الأنهار لشخص يقوم بها ويرعاها ويستخدمها كما يشاء. إذن ليست هناك آية أو قرآنية تدل على أن النهر الذي يملكه الإنسان يكون للجميع أو مثل هذه الأمور.
ስለዚህ በቁርአኑ አንቀጾች መሰረት እስካሁን በአስታወስኳቸውና በሌሎችም ይህ በሀገር ላይ በአንድ ሀገር ላይ የበቀለ ውሃ ወይም በአንድ ቦታ ላይ የበቀለ ውሃ ያንን ውሃ አንድ ሰው የራሱ መጠቀሚያ ያደረገ ከሆነ ለምን አደረክ ተብሎ ሊወቀስበት የሚችል የሆነ ምንም አይነት ground የለንም ከቁርአኑ አንጻር ነው።
إذن كيف نفهم يعني طريقة الاستخدام للناس مع يعني مثلا توزيعها؟
ስለዚህ የውሃን አከፋፈል ስርዓት በተመለከተ አንድ ውሃ በአንድ አካባቢ ካለ ለገሌ ይድረሰው አይድረሰው የሚለውን ነገር የምንወስንባቸው ሁኔታዎች ምንድን ናቸው ብለን መጠየቅ ግድ ይለናል።
فهناك حديث صحيح رواه أحمد وأبو داود وابن ماجه ذكر
ምናልባት ይህንን አስመልክቶ ሌላ በሐዲስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጠቀሱት የሆነ ከውሃ ጋር የተያያዘ አንድ ኢማም አሕመድ የሚባሉ እንደዚሁም አቡ ዳውድና ኢብኑ ማጃህ የሚባሉ ታላላቅ የሙስሊም ሊቃውንቶች የዘገቧቸው የሆኑ ትውፊቶች አሉ። ከዛ ውስጥ የተጠቀሰ አንድ ነገር አለ።
فيه يقول الناس شركاء في ثلاث، الناس شركاء في ثلاث، ومن ضمنه الماء والكلأ والنار.
ሰዎች በሶስት ጉዳይ የጋራቸው ነው፣ ሶስት ነገሮች የጋራቸው ነው፣ በጋራቸው መጠቀም አለባቸው ይላል።
ففي الحديث هناك شروحات وكلام العلماء في هذه المواضيع، كيف يكون مثلا هذا الأمر، كيف يكون شركاء جميع الناس، كيف يكون شركاء في الماء والكلأ والنار.
በሶስት ጉዳዮች ውሃ እንደዚሁም የበቀለ የሆነ ከላ የሚባል የእንስሳት ምግቦች ነው፣ የእንስሳ የሚመገበው የሆነ ሳር ምናምን አይነት ነገር ነው። እንደዚሁም ደግሞ እሳት ነው። እነዚህ ሶስት ነገሮች ላይ ሰዎች የጋራ ነው፣ ለጋራ መጠቀም አለባቸው ይላል። እና ይህንን የጋራ ነው መጠቀም የሚለውን ግን እንዴት ነው የተረዱት የኢስላም ሊቃውንቶች? እና ይህንንም መፈተሽ ግድ ይላል።
وأكثر العلماء ذكروا هذا الحديث منصب فيما إذا كان الماء أو الكلأ أو النار في أماكن فلاة لا يملكها لأحد، لا تكون ملكا لأحد.
እነዚህ የጋራ ናቸው የተባሉት ነገሮች መቼ ነው ለሰዎች የጋራ የሚሆኑት? የበቀሉበት ቦታ የእገሌ ነው ተብሎ ወይም መስመር የተደረገለትና ድንበር የተደረገለት ካልሆነ ነው። ለምሳሌ ማንም ሰው የማይጠቀመው የሆነ የገሌ ነው የማይባል ቦታ ካለና እዛ ቦታ ላይ የበቀለ ሳር ካለ ማንም ሰው እንስሳውን ወስዶ እዛ ያንን እህል ማብላት ይችላል። እሳትም ከሆነ እሳቱን መጠቀም ይችላል። እንደዚሁም ደግሞ የውሃም ከሆነ እንደዛው። ግን ይሄ ድንበር የሌለውና የገሌ ነው የሚባል የሆነ በሰዎች ዘንድ በስምምነት የተቀመጠ ነገር ከሌለ ነው በሚል ወስነዋል። ይሄ ነው የዑለማዎቹ ወይም የኢስላም ሊቃውንቶች ትንታኔ ለዚህኛው ሐዲስ ማለት ነው።
أما إذا كان الماء أو النار أو الكلأ في إطار ملك شخص أو ملك أحد
ነገር ግን የተገደበ ከሆነ ይሄ ውሃ የገሌ ነው ወይም ይሄ ሳርና ይህ የተከለለው ቦታ የገሌ ነው ተብሎ ግን በስያሜ ደረጃ የሚታወቅ የሆነ አካል ካለው ግን
حينئذ يمكنه أن يمنع من الناس. مثلا لي نار، أنا الذي مثلا أوقدته، أنا اهتممت فيه، أنا جئت مثلا نعم، إذا كنت أنا الذي يعني أنفقت عليه وأنا الذي أنشأت هذا الموضوع، فإذا يكون ملك لي أنا.
الذي يقف عليها.
يعني هذا هو الناحية الشرعية أساسية المعتمدة، ينبغي أن يعني نبدأ من أساس.
ولكن
ስለዚህም ይህ ጉዳይ የኔ ከሆነ ራሴ ከሆነ ያወጣው፣ ለምሳሌ ጋዝ አምጥቼ ወይም እንጨቱን አምጥቼ ራሴ አቀጣጥዬ የሆነ እሳት ቢኖረኝ ያ እሳት የራሴ ነው እንጂ የገሌ ነው ለገሌ ነው የሚባልበት ሁኔታ አይኖርም ማለት ነው። እንደዚሁም ውሃ ካለኝ በራሴ አካባቢ ወይ ጉድጓድ ቆፍሬ ያጠራቀምኩት ወይ ራሱ ወንዝ ሆኖ በአካባቢ የሚፈስና የራሴ ከሆነ የመጠቀም መብቴ መጀመሪያ የሚረጋገጠው ለኔ ነው እና ይህንን የሚከለክለኝ ምንም አይነት እስላማዊ የሆነ ground የለም ነው።
ولكن لا يوجد تعارض، ولكن لا يوجد تعارض أبدا في الانتفاع بما شرعه الله أو بما رزقه الله لأي فئة، يعني لا يوجد تعارض حسب ما ذكرت قبل.
ስለዚህ በዚህ መልኩ ማለት አንድ ሰው የራሱ የሆነ ድንበር ላይ የበቀለን ነገር የሆነ የመጣን ነገር ከመጠቀም አንጻር ይሄን የሚጋጭ የሆነ ሐሳብ ያለ እስላማዊ የሆነ አስተሳሰብ የለም ማለት ነው ወይ ይለኛል።
نعم، وكذلك هناك مثلا حديث يدل على أن الملك شخص مثلا في النهر أو كذا يتصرف فيه كما يشاء، حديث في مسلم وهذا
እንዳውም አንድ ሰው የራሱ የሆነ ጉዳይ ላይ በራሱ መጠቀም እንደሚችል በውሃ ጉዳይ ይሁን በጠቀስናቸው ጉዳዮች ላይ የሚያሳይ የሆነ መጠቀም እንደሚችል የሚያሳይ የሆነ የነቢያዊ ትውፊት አለ እና ያንን መጥቀስ እወዳለሁ።
هذا طبعا مصدر بالنسبة للمسلمين، مصدر الثالث تقريبا بعد القرآن وبخاري ثم بعد ذلك مسلم رحمه الله. حديث ذكر فيه أن الخلاف بين زبير أحد الصحابة المعروف رضي الله عنه مع أحد آخر من الصحابة الأنصاري في المدينة.
በመዲና በዙበይር በሚባል የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባና ሌላ የመዲና ሰው የነበረ አንድ ሌላ ሰሓባ መካከል፣ በሁለቱ መካከል የተፈጠረ የሆነ አለመግባባት ነበረ ከውሃ ጋራ በተያያዘ እና ያንን አስመልክቶ የተሰጠውን ብይን እስኪ እንስማ።
فاختلفوا في نهر يجري من عند زبير ثم يذهب للرجل الأنصاري.
መጀመሪያ ወንዝ ነበር፣ ውሃ የሚያልፍ ማለት ነው። ያ ውሃ መጀመሪያ የሚያልፈው በዙበይር በሚባል ሰው በኩል ነው እና እሱ ይጠቀማል። ከዛ በኋላ ያ ውሃ አልፎ ወደ ጎረቤቱ ይሄ አንሳሪ የሚባለው የመዲናው ሰው ወደ እሱ ይሄዳል።
فالرجل الأنصاري طلب من زبير أن يرسل الماء دون أن يمسه، فاختلفوا، فذهب إلى النبي صلى الله عليه وسلم وشكاه.
ይህ የመዲናው ሰው አንሳሪው ይህንን ውሃ ዙበይር ሳይጠቀም ዝም ብሎ እንዲፈስለት ፈልጎ ሊሆን ይችላል፣ ወይም በሌላ መልኩ ነቢዩ መሐመድ ጋር መጥቶ ከሰሰው። ዙበይር ጋር ውሃ አለ፣ እኔ ጋር አመጣጡ ላይ በተመለከተ እንዲህ ነው እንዲህ ነው የሚል የሆነ ክሱ ምን እንደሚመስል ግልጽ ነገር ባልሆነ መልኩ ከሰሰው፣ ወይም ውሃውን በተመለከተ ከሰሰው ይላል።
فالنبي صلى الله عليه وسلم قال له لزبير: يا زبير، اسقي ثم أرسل الماء إلى أخيك. إذن فأعطاه حق السقي.
አሁን የነቢዩ ሰለላሁ ዐለይሂ ወሰለም ፍርድ ግን ምን ነበረ? ዙበይር ሆይ ይህንን ውሃ ተጠቀም አሉት። ይህንን ውሃ ተጠቀምና ለራስህ ውሃውን በመስኖ ሊሆን ይችላል፣ በፈለገው መልኩ ውሃውን ተጠቀምና ከዛ ግን ለወንድምህ ልቀቅለት አሉት ማለት ነው። እና ለወንድምህ ልቀቅለት። በዚህ አባባላቸው እኛ የምንረዳው እንደ አንድ ሙስሊም፣ እንደ አንድ የነቢዩ መሐመድ ተከታይ በዚህ ጉዳይ ላይ የምንረዳው አንድ ሰው በሱ ዘንድ የሚያልፍ የሆነ ውሃ ካለ ያንን ውሃ ሙሉ በሙሉ ለራሱ እስከሚፈልገው ድረስ መጠቀም እንደሚችል ነው። ከዛ በኋላ የተረፈውን ነው ለጓደኛ ወይም ለወንድሙ ከዛ በኋላ ላለው ሰው የሚልክለት ማለት ነው። ምክንያቱም እሱ ጋር ነው የመጣለትና ማለት ነው።
بمعنى أنه يستخدم النهر كما يشاء أولا، فإذا يعني وفى حقه وأخذ ما يريده ثم يرسل الماء إلى جاره.
የሚፈልገውን ያህል ተጠቅሞ ለጓደኛ ወይም ለጎረቤቱ መልቀቅ ይችላል ነው።
والرجل ظن أن هذا الحكم فيه إجحاف له، فقال: أن كان ابن عمتك. فإذا يشتكي على الرسول صلى الله عليه وسلم ويقول له: هذا زبير لأنه ابن عمتك تحكم له بمثل هذا الحكم.
ግን ይሄ ፍርድ የሰማው የመዲናው ሰው በፍርዱ ደስተኛ አልነበረም። እንዴት እሱ ማለት የአክስት ልጅ ስለሆነ ነው ማለት ነው እንደዚህ አይነት ፍርድ የምትሰጠው፣ ለራሱ ወስዶ ከዛ ለእኔ የሚልክልኝ ብሎ ነቢዩ መሐመድን ጭራሽ እንደ ጥፋተኛ አድርጎ ከሰሳቸው ማለት ነው።
فتلون وجه النبي صلى الله عليه وسلم فغضب يعني من هذا الرجل.
ነቢዩ መሐመድ በዚህ ጉዳይ ላይ በጣም ነበር የተቆጡት፣ እንዴት እንደዚህ አይነት ነገር ይለኛል ብለው ማለት ነው ሰለላሁ ዐለይሂ ወሰለም።
لأن الرسول صلى الله عليه وسلم معروف بعدله وحكمه ولا ينطق إلا بالوحي. ومع هذا هذا الرجل يعني يدعي أن الرسول صلى الله عليه وسلم يحكم بخلاف الحق. فقال النبي صلى الله عليه وسلم حينئذ:
እንግዲህ እኛ እንደምናውቀው በዛ ጊዜ እንኳን አማኞች እንደዚህ አምነው ወደ ነቢዩ የሚመጡት ሰዎች ይቅርና ሌሎችም ሌላው ቀርቶ ምንም ከእሳቸው ጋር በእምነት የማይገናኙ የሆኑ ጣዖት አምላኪዎቹ ራሱ ሙሐመዱል አሚን ብለው ነበር የሚጠሯቸው። ታማኙ ሙሐመድ ነው የሚሏቸው። እናም በመካከላቸው አንዳንዴ ችግሮች ሲፈጠሩ ፈራጅ ነበር የሚያደርጓቸው። ስለዚህ እንዲህ አይነት ነገር በነቢዩ ላይ መናገሩ ትልቅ ጥፋት ነበር በሱ በኩል። ስለዚህ
يا زبير ثم احبس الماء.
ከዛ ትክክለኛውን ፍርድ እንዳውም ዙበይርን መጀመሪያ ይሄ ኢማሙ ነወዊ የሚባሉት ዓሊም ይህንን ሐዲስ በሚተረጉሙበት ወቅት ያው እኔ ላለማስረዘም እዚህ ላይ አልጠቀስኩትም።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህንን መጀመሪያ ዙበይርን አንተ ጠጣና አጠጣና ከዛ በኋላ ላክለት ያሉት ጉዳዩን ቀለል አድርጎ እንዲያየውና ለጓደኛው የራሱን መብት አሳልፎ እንዲሰጥ በመመኘት ነው መጀመሪያ እንትን ያሉት። ግን አሁን ግን መብቱን በደንብ እንዲጠቀም ፈቀዱለት። ምክንያቱም ሰውየው እንትን አልሆነም ማለት ፍትሃዊነትን አልወደደለትም። የሰውየውንም መብት የግድ ካልተጫንኩኝ የሚል አይነት አመጣጥ ነው የመጣው።
احبس الماء كما تشاء حتى إذا بلغ الجدر.
እንግዳውስ አሉት ነቢዩ ሰለላሁ ዐለይሂ ወሰለም ውሃውን አጠጣና ራስህ ጋር አቆየው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ውሃው የምትፈልገውን ያህል በአንዳንድ የተለያዩ ትርጉሞች በዚህ ትንተና ላይ ያስቀመጡት ውሃውን ገድበኸው ዘርህን በደንብ አጠጥቶ ወይ እግርህ ጋር ከፍ ብሎ ውሃው በደንብ የምትፈልገውን ያህል የውሃ ደረጃ እስኪደርስ ድረስ ወይም ደግሞ የመሬቱ ከፍታ የመጨረሻ ከፍታ ተደርጎ የተቀመጠው እሱን ሁሉ እስኪሸፍን ድረስ ውሃው ሞልቶ ተመልሶ ግድግዳዎችን ሁሉ እስከሚሸፍን ድረስ ያለውን ነገር ተጠቀም አሉት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም።
بمعنى الماء يمتلئ ويغطي
واستجممهم واستجمم الماء حتى يتجمع.
نعم، ويغطي الأرض عندك. وبعض العلماء قال أنه يرتفع حتى من فوق الزراعة، وبعضهم يعني حكم ببعض الأمور. المهم هذا يدل على سد، يعني حسب فهمي يسد الماء يعني حسب استطاعته. ثم
ይሄም የሚያሳየው ሐዲሱ መገደብ የሚባለውን የአባይን እንደሚገደበው አይነት ወይም በአጠገባችን የሚያልፍን ወንዝ መገደብ እንደሚቻል የሚያሳይ የሆነ ነቢያዊ ራሱ የሆነ እንትን ነው፣ ፍቃድ ነው ማለት ነው። እና በዚህ አይነት መልኩ ነው ለዙበይር መጨረሻ ላይ የሰጡት። ከዛ በኋላ ተርፎ ውሃው መቼም አግዶት አይቀርምና ከዛ በኋላ የፈሰሰው ለዛ ለጓደኛው ይሄድለታል፣ ለጎረቤቱ ይሄድለታል ማለት ነው።
يرسل الماء لأخيه إذا
بغرض تجميعه وبالتالي الاستفادة منه والانتفاع به.
نعم.
ስለዚህ በዚህ የሐዲስ እኔ የምረዳው ነው የሚለው ውሃውን አሰባስቦ ለራሱ አጠራቅሞ በመስኖም ይሁን ለተለያዩ ነገሮች መጠቀም ይችላል ማለት ነው። ከዛ በኋላ ከፈለገ ነው እንግዲህ በፍላጎቱ ነው ወደ ሌላው ራሱ የሚሄደው ማለት ነው።
طيب، بالنسبة طبعا في العهد الإسلامي الأول، عهد صدر الإسلام، كان المصدر الوحيد للتشريع هو الدولة الإسلامية، النبي صلى الله عليه وسلم وصحابته والخلفاء من بعده. ولكن يعني هذا الأمر الآن في العهد الذي نحن فيه، ألا ترى أنه الشعوب أصبحت تنتقي وتستقي أخبارها وحكمها وشرعها من الإعلام السياسي، وبالتالي ومن التحريض الإعلامي السياسي، وبالتالي وإصباغه بصبغة ذات طابع ديني، ألا ترى ذلك؟
አሁን ይህ አሁን የነገርከን ፍርድ በኢስላማዊ የሆነ አስተዳደር የሚተዳደር ህብረተሰብ፣ ሃይማኖተኛ የሆነ እና ሃይማኖቱን የሚከተል ህብረተሰብን በተመለከተ ሊሰጥ የሚችለው የሆነ ፍርድ ነው። ግን አሁን ላይ ያለው ሁኔታ ግን ሰዎች በፖለቲካ በተለያዩ ሌሎች ህግጋቶች የሚዳኙበትና በአብዛኛው ደግሞ በጣም በሚገርም ሁኔታ የተለያዩ ሚዲያዎች ይህንኑ ጉዳይም ስበው ሃይማኖታዊም ፖለቲካዊም የመሳሰሉት ይዘት እንዲኖረው አድርገው እያራገቡት ነው ያለውና ይህንን ታዲያ እንዴት ነው ምንፈታው ነው እያለ የሚጠይቀኝ።
في مشكلة خطيرة جدا يعني في المستقبل.
نعم، نحن أصلا قمنا بمثل هذه يعني الشروحات وكذلك التوضيح، لأن بعض الإعلام يريد أن يسخر موضوع الشريعة ويقحم الشريعة في هذا الموضوع.
አዎ ልክ ነው። እኛ ይህንን ጉዳይ ከሃይማኖት አንጻር ራሱ ማውራት ያስፈለገን ከግብፅም ይሁን ከሱዳን ወይም ከሌላ አካባቢ ላይ በአባይ ግድብ ዙሪያ ላይ ሃይማኖታዊ የሆነ ትርጓሜ ሰጥተው በግድቡ ላይ ኢትዮጵያ በምትገድበው ግድብ ላይ የሃይማኖታዊ የሆነ ትንተና ተገቢ ያልሆነ ነው ምናምን ከሚለው አንጻር ያልሆኑ ሃይማኖታዊ የሆነ እንቅስቃሴ ስላላቸው ነው። ስለዚህ በሃይማኖት ከመጡ ሃይማኖቱ ደግሞ ምን እንደሚል ማስረዳት የኛ ግዴታችን ስለሆነ ከዛ አንጻር ነው ይህንን የምናደርገው።
حتى يأخذ شرعيته لمخالفة سد النهضة، فحينئذ يعني لابد أن يتصدى لمثل هذه الإعلام التي تستخدم الشريعة وتلي أو
تلوي عنق
وتلوي عنق النصوص لتعطي معاني غير صحيحة، فلا بد أن نرد عليه.
ስለዚህ ነው በአብዛኛው አንዳንድ የእስላማዊ እይታዎችን ከቁርአንም ይሁን ከነቢያዊ ትውፊቶች ወስደው አጣመው አንገቱን እንደዚህ እንደዚህ ነው እያሉ የማይሆን ትርጉም የሚሰጡ የሆኑ አስተያየቶችንና ሀሳቦችን የግድ ትክክለኛ የሆነውን ትርጓሜ ምን ሊመስል እንደሚችል እስላማዊ እይታዎችንን ማሳየት ግዴታችን ነው።
فبالتالي الشريعة واضحة موجودة عندنا، هو الذي جعل لكم الأرض وكذلك هو سخر لكم الأنهار، فالله عز وجل يرزق لمن يشاء. فحتى مريم لما قال لها
ስለዚህ ሃይማኖታዊው እይታ ደግሞ የሚያሳየን በቁርአኑም ላይ በነቢያዊ ትውፊት ላይ የሚያሳየን አላህ ለፈለገው ይሰጣል። እንደዚሁም ደግሞ አንድ ሰው ውሃን ከሰጠው ያንን ውሃ እንደፈለገ መጠቀም እንደሚችል አድርጎ አላህ እንደፈጠረለት የመሳሰሉትን የሚያሳዩ የሆኑ የተለያዩ የቁርአን አንቀጾች ነው ያሉት። እንዲሁም መርየምን ቁርአን ላይ ጠቅሶ ድሮ በነበረው ሁኔታ አላህ ለእሷ የተለየ የሆነ በረከትን ሰጥቷት ከሰማይ ማዕድ እንዲወርድላት አድርጎ ነበር። ስለዚህ ለምን ይሄኛው ማዕድ ያንቺ ሆነ ብሎ በሚጠይቃት ወቅት ይሄ እኮ አላህ የፈለገውን የሚሰጠው ነው፣ ለፈለገው ይሰጣል፣ ለፈለገው የሚለውን ነገር በቁርአን ላይ የተጠቀሰበት ሁኔታ ነው ያለው እና ይህንን ሁሉ ነበረ እያብራራ የነበረው።
أين لك هذا الرزق؟ قالت هذا من عند الله يرزق من يشاء بغير حساب. إذن هو الذي يوزع الأرزاق، فإذا أعطى أثيوبيا نهرا مثل النيل أو غيره
صحيح.
ስለዚህ ኢትዮጵያም አላህ ይህንን አባይን ወንዝ ለእሷ ከሰጣት ይሄ የእሷ መብት ነው፣ እንደፈለገች መጠቀም ትችላለች።
فهي يعني تشكر الله عز وجل، فهي حق له.
ليس حراما،
ናም እስላማዊ በሆነው አቋም የሐራም አይደለም ይህንን ነገር የራሷ የሆነ መብትን መጠቀም ማለት ነው።
بعد ذلك فعلا هناك ما يعني يعتبر أيضا شرعا ما يسمى بالعرف، وكذلك
ግን ይህም ሆኖ እኛ ከጎረቤት ጋር በመኖር ዙሪያ ሀገር ለሀገር አብረው በመኗኗር ዙሪያ እንደ ባህልም እንደዚሁም ደግሞ የሀገር ስምምነቶች ሆኖ በፖለቲካም በምንም በኩል የሚደረጉ ስምምነቶችን ግን ማክበር ግዴታችንም ነው።
ما يسمى حق الجوار.
ይሄ የጉርብትና ሀቆችን ወይም መብቶችን በጉርብትና አብሮ የመኗኗር ዙሪያ ላይ በተመለከተም ሃይማኖታዊ ትምህርቶቻችን የሚሰጡን አንዳንድ ምልከታዎች አሉ።
وما يسمى أيضا بالتعامل الحسن مع الآخرين.
ከሌሎች ጋር በመልካም ጉርብትናና በመልካም ግንኙነት እንደዛው ቁርአኑም ነቢያዊው ትውፊቶችም የሚያሳዩት እንደዛ ነው።
إذن ليس من حق أثيوبيا أن تسد النهر، يعني سواء استخدمته أو لا تستخدمه بقصد إضرار الآخرين.
ስለዚህም ኢትዮጵያም አላረገችውምም ልታረገውም አትፈልግም። ግድቡን በመገደብ ሙሉ በሙሉ ከግብጾች ከልክላ ግብጾችም ይሁን ሱዳኖች እንዲጎዱ የማድረግ ሐሳብ ሊኖራትም አይገባም። ያንንም ደግሞ እኛም አንስማማም።
حينئذ يمكن
وهنا يعني لو سمحت لي مقاطعتك يعني حتى تكمل هذه الفكرة. وهنا يتدخل البعض ويقول أن إثيوبيا يعني بهذا الصدد هي تريد أن تسبب العطش إلى مصر، تريد أن تقتل الشعب المصري، وبالتالي تريد أن تفعل شيئا حراما شرعا.
ግን አሁን አንዳንዶች በግብጽ በኩል የሚያነሷቸው ጥያቄዎች ምንድነው? ኢትዮጵያ ግድቡን ሙሉ በሙሉ ገድባ ፈጽሞ ለግብጾች ትንሽም ይሁን ውሃ እንዳይሄድና ግብጾች በውሃ ጥማት እንዲያልቁ እንዲሞቱ እየሰራች ነው ያለችው ተብሎ ነው የሚወራውና ይሄን ያው እንዴት ታየዋለህ ነው የሚለኝ።
وهو التعطيش أو يعني جعل مصر تعطش أو تموت عطشا.
وهذا الكلام غير صحيح بدليل
ይሄ በጣም ከሀቅ የራቀ የሆነ እይታ ነው። ምክንያቱም
على أن الاتفاقيات التي تمت من قبل في 2015 وقبله والذي بعده إلى آخر الاتفاقات التي حصلت في أمريكا مثلا،
በማንኛውም ስምምነቶች ዙሪያ ያሉትን በ2015 ከዛም በኋላ ያለው አሁን የመጨረሻው በአሜሪካ የተደረጉት ስምምነቶች ሁሉ የሚያሳዩት ፈጽሞ ኢትዮጵያ ሙሉ በሙሉ ትገድብና ሰዎችን ለውሃ ጥማት ትዳርግ የሚለው ስምምነት ላይ አልነበረም እየተደረገ የነበረው።
فلو صح هذا الكلام لتحقق على السودان أولا.
ይህ ነገር የሚሉት ነገር ግድቡ ውሃውን ሙሉ በሙሉ የሚከለክል መሆኑን ቢሆን ኖሮ የሚያሳየው ይሄ ጉዳይ እኮ ሱዳኖችንም ይመለከታቸዋል። ሱዳኖችም ይህን ውሃ ተጠቃሚዎች ናቸው። ነገር ግን
والذين مثلا رفضوا الاتفاقية الأخيرة في أمريكا، يعني والذين لم يوقعوا ليسوا فقط أثيوبيين.
በአሜሪካ በተደረገው ስምምነት እንዲሁም በአረብ ሊጉም በተደረገው ስምምነት በሌሎችም አልፈርምም ብለው ከስምምነቱ የወጡት አገሮች ውስጥ አንዷ ሱዳን ናት። ስለዚህ ይህ ነገር እውነት እንደሚሉት ውሃውን ሙሉ በሙሉ ማገድ ቢሆን ኖሮ ሱዳኖችም ባልፈረሙ ነበረ። ስለዚህ ይህ ጉዳይ ማለት እሺ ብለው በፈረሙና ከሱዳን ጋር አብረው በቆሙ ነበር። ግን ይሄ ያልሆነው ምክንያት ውሃውን እንደሚባለው ሙሉ በሙሉ የመዝጋት ነገር በኢትዮጵያ በኩል የለም።
حتى السودان لم توقع في هذا المشروع.
ስለዚህም ነው ሱዳኖች በጉዳዩ ላይ ያው ከምስሮች ጋር ወይም ከግብጾች ጋር ተስማምተው ያልፈረሙበት ምክንያት።
إن فيه ما فيه، لأنه نحن إلى الآن لم يظهر لنا في الاتفاق يعني التي تمت في أمريكا أمور واضحة.
وهنا مولانا جمال، دعني أيضا أريد أن منك شيئا. هل أوجه الفائدة والمصلحة الشرعية هل فقط في المياه؟ ألا تعتقد أن الكهرباء مثلا هي نوع من الاستفادة التي بعد أن ينتجها السد نتيجة لسد المياه وبالتالي إنتاج الكهرباء بكمية عالية؟ ألا ترى أنه هنالك فوائد أخرى سواء كان في الزراعة، في الطمي، في الكهرباء؟ ألا ترى أنه هنالك فوائد أخرى؟
እንደገና ደግሞ ውሃው ላይ ብቻ ማተኮር ለምን አስፈለገ? ጉዳዩ ከውሃም በዘለለ ሁኔታ በጣም ብዙ ጥቅሞች ሁላቸው የሚሳተፉበት የለም ወይ? እንደ መብራት እና ሌሎችም አንዳንድ ጥቅማ ጥቅሞች። ስለዚህ እነርሱስ በአንድ ላይ ለምን አይታዩም ነው የሚለኝ።
نعم، بل هذا أكبره، يعني لذلك تم هذا السد النهضة، وسمي بالنهضة أصلا ليس لذات الماء، وإن
እንዳውም እኛ በሀገራችን የህዳሴ ግድብ ብለን የምንጠራው ምክንያት ውሃ ስላጣንና ውሃውን ገድበን ውሃውን ለመጠጣት ካለን ፍላጎት አይደለም። ምክንያቱም የውሃ ጉዳይ በጣም እኛ ጋር ብዙ ስላለ በውሃ ጉዳይ ብዙ ችግሮች የሉብንም። ግን የመገደቡ ጉዳይ ራሱ አስፈላጊነቱም ሁኔታውም የግድቡ ሁኔታ ራሱ የተፈለገበት ዋና ዓላማው ከመብራት ጋር ከሌሎች ጥቅማ ጥቅሞች ጋር የተያያዘ ነው።
إنما لما ينتج فيما بعده، وهو موضوع الكهرباء وكذلك الري يعني. لكن مع هذا أثيوبيا وضحت وكذلك استخدمت أناس من المصريين وكذلك من السودان لينظروا المصالح المشتركة، وإلى الآن لم يبدر ولم نسمع من قبل أثيوبيا بأن هذا الماء يعني حق لها تتصرف فيه كما تشاء دون الرجوع إلى هذه الجوار، هذه المناطق التي أيضا يخصها هذه الماء.
እና ሌላው ደግሞ ኢትዮጵያ መልካም እይታ እንዳላት ከሚያሳዩት ነገሮች ኢትዮጵያ ይህንን ግድብ በመስራቱ ከመጀመሪያውም ጀምሮ እስካሁን ድረስ ባለው ሁኔታ ከግብፅ፣ ከሱዳን የተውጣጡ የሆኑ የግድቡ እውቀት ያላቸው፣ በግድቡ ዙሪያ ላይ ሊከሰቱ የሚችሉ የተለያዩ ነገሮችን ጥቅሞችንና ጉዳቶችን ሁሉ ሊያዩ የሚችሉ ተሳታፊ አድርጋ ነው እየሰራች ያለችው። ብቻዋን እኔ ውሃውም የኔ ነው ግድቡም የኔ ነውና ማንም ሰው አያገባውም ብላ ለብቻዋ መሄድ የምትችልበት ሁኔታዎች እያሉ ያንን ሳታደርግ ሁሉንም እያሳተፈች ነው እየሄደች ያለችው። ስለዚህ ይሄ የሚያሳየን ፈጽሞ በሌሎች ላይ ጉዳት የማድረስ ዓላማ እንደሌላት ነው።
أيوة، أيضا يبرز سؤال، هنالك أديان أخرى في إثيوبيا وإثنيات مختلفة وأديان مختلفة، الإسلام، أيضا المسيحيين، أيضا اليهود، غيرهم غيرهم، يعني هنالك يعني أديان أخرى لا نرى لها أي اعتراض على قيام السد داخل إثيوبيا. خلينا نقول لا نذهب بعيدا، داخل إثيوبيا. لا.
እነሱ እንደሚሉት ሃይማኖታዊ የሆነ ጠብ ወይም ሃይማኖታዊ የሆነ ነገር ያስነሳል ብለው የሚያስቡ ከሆነ ይሄ ነገር ኢትዮጵያ ውስጥም መነሳት አለበት። ሙስሊሞቹና ክርስቲያኖቹ መካከል ወይ የመሳሰሉት እና ወይም ሌላ ሃይማኖት ያላቸው ሰዎች በዚህ ጉዳይ ላይ ከሃይማኖት አኳያ ይታይ ከተባለ እስካሁን ድረስ በኢትዮጵያኖች ውስጥ እዛው አገር ውስጥ ባሉ ሰዎች የዚህ አይነት ሀሳብ ተነስቶ ያውቃል ወይ? ግድቡን በተመለከተ የሙስሊሞች ሀቅ ነው ወይም የሌሎች ነው ተብሎ ጠብ የተፈጠረበት ሁኔታ አለ ወይ ነው።
لم تعترض ولم نرى اعتراضا حتى، يعني سواء كان في الإعلام الرسمي أو على الصعيد السياسي أو على الصعيد الديني.
نعم، لم نسمع أي اعتراضات، لأن أولا أثيوبيا اكتسبت يعني التعامل المشترك يعني من الطبيعة، لأننا نعيش مثلا أنا عشت في جوار من النصراني واليهود وغيرهم من الناس الذين حتى ليس لهم دين. نحن نعيش
እኛ ኢትዮጵያኖች እንደዚህ አይነቱን ነገር አልፈነዋል። እንደዚህ በሃይማኖት በምናምን ጉዳዮችን በሙሉ የማየት ነገር የለብንም። እኛ የምናየው እንደ ህብረተሰብ በአንድ ላይ አብሮ እንደሚኖር ነው። ምክንያቱም እኛ ለምሳሌ እኔ ራሴን ብወስድ በአካባቢ ያደግኩት እዚህ ጋር ክርስቲያን ወገኔ ነው፣ እዚህ ጋር አይሁድ ነው፣ እዚህ ጋር ሃይማኖት የሌለውም ሰው ሊሆን ይችላል። ስለዚህ በአንድ ላይ አብረን ነው እየኖርን ያለ ነው። ስለዚህ በስምምነት ጉዳዮችን ለጋራ ጥቅሞች በማዋል ጉዳይ ላይ ነው እየኖርን ያደግነው። ስለዚህም ወይም እያየን ያደግነው። ስለዚህም ወደ ሌላም አካባቢ ስንሄድ ይህንኑ ባህላችንን ነው ይዘን ልንሄድ የምንችለው።
معا ونتربى معا لكن ذكرك لهذا الموضوع مهم جدا، لأن بعض الإعلاميين من مصر يستخدمون ورقة أن الدولة أثيوبيا ليست مسلمة، يعني بل يدعون أن أثيوبيين ليسوا مسلمين أصلا، يعني ينكرون وجود أثيوبيين فيها. وإن
በጣም በሚያሳዝን ሁኔታ እነሱ በጣም የሚጋጭ ሀሳቦች ከሚያቀርቡባቸው ጉዳዮች አንዱ ኢትዮጵያ የሙስሊም የሚባል የሌለባት አገር እንደሆነች አድርገው ነው የሚያስቡት። ካሉም በጣም ትንሽና ይሄን ያህል እዚህ ግቡ የማይባሉ አድርገው ነው የሚያስቡት። ግን ቁጥሩ ምን ያህል ብዙ የሆነ ሙስሊሞች እንዳሉ እንኳን ሊገነዘቡ አልቻሉም።
أثبتوا وجود مسلمين في أثيوبيا يعني يقللون من شأنهم، وأيضا لا يثبتون العدد المعروف.
وهنا دعني أسألك سؤالا حتى تكمل بعده.
እናም ትክክለኛ የሆነ ቁጥሩን ራሱ ለማስቀመጥ አይፈልጉም። እኛ ግን በኢትዮጵያ ያለው የሙስሊሙ ግማሽ የሚሆነው የሙስሊም አካልን ምን ያህል ቁጥሩ ከፍተኛ እንደሆነ እንኳን መረዳት አልቻሉም ነው።
نعم.
هل المسلمين في إثيوبيا راضين تمام الرضا عن قيام سد النهضة؟
نعم.
نظرة شرعية.
نعم، فلا ليس هناك من يخالف إلا كل واحد متفق، يعني حسب ما ذكرت لك كلنا، حتى أنا لما أظهر في هذا المقام وأتحدث يعني من ناحية الشرعية وكذا، أنا يعني ضد استخدام إثيوبيا لهذا الماء لتعطيش مصر أو السودان أو إضرار.
በኢትዮጵያኖች እንደ ሙስሊም ሆናችሁ እናንተም ሆናችሁ በምታዩበት ወቅት ከግብፅ አኳያ አንድ ጉዳት እንዲደርስባቸው የሚመኝ ወይም ደግሞ በዚህ ጉዳይ ላይ ከኢትዮጵያ አሰራር ሂደት ጋር የሚጋጭ ሀሳብ ያለው ሰው አለ ወይ ነው ብሎ የጠየቀኝ። መልሱም እኔ በፍጹም ከእንደ ራሴ ራሴንም ወክዬ በምናገርበት ወቅት ሃይማኖቴን እንደተማርኩትና እንደተገነዘብኩት ኢትዮጵያ ግብፅንም ሆነ ሱዳንን ለመጉዳት የሚያነሳሳት የሆነ አንድ ነገር ቢኖር ከኢትዮጵያ ጎን የምቆምበት ሁኔታ የለም። በማንኛውም ሁኔታ ማንም ሰው እንዳይጎዳ ሁላችንም እንመኛለን። ጥሩ ተፈጥሮ ያለው ሰው በሙሉ የዛ አይነት ሀሳብ ነውና ሊኖረው የሚገባው። እንደ ኢትዮጵያ እንደ ሀገር ያለው የፖለቲካ አካሄድ በአሁኑ ሰዓት ግድቡን ተጠቅሞ ሌላ ሀገርን የመጉዳት ስሜትም ሆነ እይታ ስለማይታይበት ያንን እኛ በሙሉ ድምፅ ነው አጽድቀ ነው አብረነው እየሄድን ያለ ነው።
أي أحد من الآخرين. هذا أمر لا يقبله أحد في أثيوبيا، ونحن نقول به يعني منذ أمد بعيد.
ከግድቡ ከተጀመረ ጀምሮ ከርቀቱ ከመጀመሪያው ጀምሮ ይሄም ነው ሀሳባችን፣ ይህንንም ነው በግልጽ የምንናገረው። መንግስትም አብሮን ነው ይህንኑ የሚለው ያለው። እኛ ግብፅንም ሆነ ሱዳንን ምንም አይነት ጉዳት ለማድረስ ስሜቱም ፍላጎቱም የለንም። አሰራሩ ይህ ነው የሚል ግልጽ የሆነ አቀማመጥ ነው ያለው። የውሃ ምናልባት የማነስ እንደዚሁም ደግሞ ጊዜው የመፍጀት የመሳሰሉት ሂደቶችን በተመለከተ እንዴት አድርገው የሚለው ስምምነቶችን ብቻ ነው የምናየው እንጂ ሙሉ በሙሉ ከሌሎች ላይ ውሃውን ዘግቶ ሌሎችን ማስጠማት የሚል አጀንዳ የለበትም።
أحد يعارضنا، وهم بل يعملون معنا ويقولون نعم هذا الرأي رأينا.
كحكومة والآخرون من الإعلاميين وغيرهم لم نسمع منهم يعني أن هناك قصد إضرار بمصر أو السودان بعملية سد النهضة.
ስለዚህም በዚህ በግድቡ ጉዳይ ሱዳንንም ሆነ ግብፅን የሚጎዳ እይታ ብናይ እኛ ራሳችን የምንደግፈው አይሆንም፣ እንደ ሙስሊምም እንደ ኢትዮጵያዊም። ይህም ነው የኢትዮጵያ ራሱ የመንግስቱም የሚለው፣ እኛ ከእናንተ ጋር ሀሳባችን አንድ ነው። ስለዚህ ማንም ሰው አብሮ ይህንን ጉዳይ እንዴት ይጠቀምበት በጋራ ከሚለው አንጻር ብቻ ነው ሁሌ የሚንሸራሸረው።
بالنسبة لمن يكفرون إثيوبيا على ذات النسق، ترى أنه البعض يصف أنه إثيوبيا كافرة وإثيوبيا لا يفرق معها الدين، لذلك هي تستخدم السد وفقا لنظرة يعني سياسية فقط، والشرع ترميه وترمي يعني ذلك وراء ظهرها. هل هذا صحيح؟ هل إثيوبيا لا تحترم العقائد المختلفة في إثيوبيا؟
ኢትዮጵያ የእስላማዊ የሆነ እይታዎችን አትደግፍም፣ ሙስሊሞችን በጣም ትጠላለች፣ ወይም ደግሞ ለሙስሊሞችም ሆነ ለእስልምና ምንም አይነት እዚህ ግባ የሚባል እንትን የላትም፣ ቦታ የላትም። ስለዚህ ሙስሊሞች ቦታ የላቸውም በሚለው የተነሳ ለእስልምናውም ክብር የላትም የሚልና በዚህ ጉዳይ ላይ ሙሉ በሙሉ የሙስሊም ጠላት ተደርጋ የምትፈረጅበት ሁኔታ አለና ይሄን እንዴት ታየዋለህ ነው የሚለኝ።
هذا الكلام غير صحيح، لأن لو نظرنا أولا إلى توزيع مثلا، هذا الكلام مثلا قد يكون في أيام الإمبراطور وكذا نوعا ما، كل ما ملك أحد من الرؤساء أو كذا فهو يميل إلى دينه ويضغط الآخرين، وهذا الكلام يعني
ምናልባት በሃይማኖት ተንተርሶ በመንግስት ደረጃ ያሉ ሌሎችን የመጫን ነገር አለ ቢባል እሱም አገር ውስጥ ሆኖ እሱም በጣም በድሮ ጊዜ በኢምብራጦር ጊዜ የነበረ ሆኖ ሁልጊዜም አንዱ ንጉስ በሆነ ጊዜ አንድ የሃይማኖት አካል ንጉስ በሆነ ቁጥር ሌሎችን የመጫን ነገሮች በፊት ይታይ ነበር። ግን ከዛ በኋላ
يعني ممكن قبل الشيوعي وهو زمن منجستو هايلة ماريام، لكن بعد ذلك أكثر الذين يأتون فهم يرون حق نعم.
المصلحة العليا.
ከዛ በኋላ ግን ከመንግስቱ ኃይለማርያም እና ከዛ በኋላም በመጡ አንዳንድ መንግስታቶች የነበረው ሁኔታ የዲሞክራሲ ሁሉንም አንድ ላይ እንዴት አድርገን እናሳትፋለን በሚሉ ምናልባትም የተለያዩ ሀሳቦች ቢኖሩንም ማለት ነው። ግን እንደ ሀገር በአብዛኛው ሁላችንንም ያካተተ የሆነ አካሄድ በተለይም በዚህ በአባይ ጉዳይና በዚህ ዙሪያ ላይ በዚህ በሀሳብ የተለየ ተጽዕኖ የሚደርስባቸው አካሎች የሉም።
خاصة إنه إثيوبيا كونفدريشن، يعني دولة كونفدرالية أو فيدرالية، يعني الحكم نظام الحكم فيها فيدرالي، وبالتالي المصلحة العليا القومية لإثيوبيا هي التي تطغى على ذلك.
ስለዚህም በፌዴራል እየተዳደረች በመሆኑ አኳያ ሁሉም የህዝቦች የሃይማኖታቸው ጉዳይ ባልተነካ ሁኔታ ሁሉም መብቱን አክብሮ የሚኖርባት ሀገር ናትና ከሃይማኖት ጋር በተያያዘ ይሄ ይሄ የሚባልባት ሀገር አይደለችም ማለት ነው ነው የሚለው።
نعم، ودليل على ذلك أن مثلا توزيع الوزارة وكذا تجد يعني كلها متكافئة، وبل كثير من المسلمين أيضا يأخذون هذه المناصب، ويعني والتوزيع يبدو شبه مقبول يعني.
ለዚህም ነው በተለያዩ ህዝቦች እኛ እንደ ምልክት ብለን የምንወስደው በስልጣንም ክፍፍል ዙሪያ ሃይማኖቶች እንደ እይታ የማይታዩባቸው ሁኔታዎች ነው ያሉት። ይሄኛው አንዳንድ ወንድሞች ሙስሊሞችን የመሳሰሉትን በሚኒስትር ደረጃ እያስቀመጠች በተለያዩ አይነት ሁኔታዎች ላይ በአብዛኛው ተቀባይነት አለው በሚባል መልኩ የሃይማኖት ጉዳይ እንደ ትልቅ issue ተደርጎ የሚታይባት ሀገር አይደለችም።
دعنا ننتقل إلى السودان مباشرة. السودان علاقتكم شرعيا ودينيا والتداخل ما بين المشايخ والعلماء في إثيوبيا والسودان وتداخلكم، هل لديكم تواصل ما بين السودانيين والإثيوبيين أنتم في إثيوبيا؟
ከሱዳን ጋር እስኪ በተያያዘ ትንሽ አንዳንድ ነገሮችን ሃይማኖታዊ የሆነ ትስስር አለ ወይ በኢትዮጵያና በሱዳን መካከል? የሱዳን ለምሳሌ እስላማዊ ሊቃውንቶች ከሙስሊሙ የኢትዮጵያ ሙስሊሞች ጋር ባለው ግንኙነት ዙሪያ ያለውን ነገር እንዴት ታየዋለህ ነው የሚለኝ።
نعم، بل كثير من الإخوة الذين مثلا درسونا في جامعات وفي الكليات في أثيوبيا وكذلك في بعض المعاهد وكذا، أكثرهم خريج من جامعة مثلا أم درمان أو جامعة أفريقيا أو جامعة كذا أو من معاهد شرعية في داخل السودان. والحدود مفتوح دائما، كل العلماء الذين ذهبوا إلى السعودية أو إلى دول أخرى بعضهم ذهب عن طريق السودان، وكثير من العلماء أنا أعرفهم وعايشتهم وكانوا يزوروننا، أمثال شيخ أحمد محمد طاهر وغيرهم مثلا من حفاظ والعلماء المعروفين.
ስለዚህም በተለያዩ ይህንን እንደ አንድ ላይ ግንኙነታችን በጣም የጠበቀ መሆኑን ከሚያሳዩት ነገሮች አንዱ በሱዳን አካባቢ የተማሩ ወንድሞች እህቶች፣ ለምሳሌ ጃሚዓት አፍሪካ የሚባል የአፍሪካ ዩኒቨርሲቲ የሚባለው በሱዳን አገር ያለው አለ። በኡምዱርማን እንደዛው። እነዚህ በሱዳን ከተማዎች ያሉ ታላላቅ የዓለም አቀፍ የሆኑ የተለያዩ ተማሪዎችን ተቀብለው የሚያስተምሩ እነርሱ ጋር ተምረው የመጡ ሰዎች ናቸው። እኛንም በልጅነቶቻችን ያለን ትምህርት ቤቶቻችን ያስተምሩን የነበሩት፣ አሁንም በተለያዩ ቦታዎች ላይ የኢስላማዊ ትምህርት ቤቶች ላይ በምናይበት ወቅት እንደዚሁም በተለያዩ መስጂዶች ላይ ከዛ የመጡና ከዛ እውቀታቸውን ተምረው የመጡ ሰዎች የሚያስተምሩበት ሁኔታ ነው ያለው።
هل ناقشتم سد النهضة؟ هل وقفت مسألة سد النهضة بيناتكم كشائكة أو كمعضلة بيناتكم؟
እናም የአባይ ጉዳይ እንደ ግጭት ፈጣሪ ሆኖ በመካከላችሁ ለጭቅጭቅ ወይም ደግሞ ለውይይት የዳረገባችሁ ሁኔታ አለ ወይ ነው የሚለኝ።
حتى احتدت النقاشات ورأى البعض أنها فيها إضرار بأي جهة من الجهات.
እናም የውይይቱ ሂደት ምናልባትም ትንሽ ጠንከር ብሎ አይ እናንተ ሱዳንን ወይም መስርን ልትጎዱ ነው የተነሳችሁት የሚል ሀሳብ ይዞ የተነሳባችሁ አዋቂዎች አሉ ወይ ነው የሚለኝ።
أبدا لم يحصل هذا، وأصلا لم يطرأ للنقاش، لأنه يعني أولا يعني هذا الكلام الذي أنا أقوله أكثره كان قبل سد النهضة أو بداية قبل سد النهضة، لكن حتى فيما بعده أيضا العلاقات جارية، والكلام في هذا الموضوع شبه متفق عليه بأن أثيوبيا بما تظهره وبما يظهره شعبها أيضا بأن هذا السد لا يمثل أي خطر أو ضرر للآخرين، فلذلك لم يحصل أي نقاش يخالف
እስከማውቀው ድረስ እኔ ባደረግኳቸው ከተለያዩ በነበረኝ ግንኙነትም ይሁን በእርስ በርስ በምናያቸው በዑለማዎቹ ወይም በአዋቂዎቹ መካከል የዚህ አይነቱ issue መጀመሪያውኑም ከግድቡ በፊት ያን ያህል ብዙም የሚነሳበት ሁኔታ አልነበረም። ከግድቡ በኋላም ግን በሚነሳበት ጊዜ ከኢትዮጵያኖች በኩል እንደ ህዝብም እንደ መንግስትም ባለስልጣኖቹ የሚያነሷቸው ነገሮች ሁሉ የጋራ እንዴት አድርገን እንጠቀማለን ምናምን በሚለው ዙሪያ ስለሆነ ፈጽሞ ይህ ግድብ እንደ አደጋ ሆኖ እርስ በርሳችን አጋጭቶንም ሆነ ወይም አወያይቶን ራሱ አያውቅም፣ በፍጹም አልተነሳም ነው እያልኩ ያለሁት።
أو يحد من هذا العلاقة الحميمة.
الاحترام المتبادل بين
በመሆኑም በመካከላችን ያለውን ፍቅር የሚፍቅ ሆኖ በፍጹም አልታየም፣ እስካሁንም ድረስ እንዳለነን ነው እያልኩ ያለሁት።
الدول هو دائما ديدن الشعوب الحضارية، الشعوب التي تعرف ماذا تريد. قدمنا في قناة الحوش مبادرة ثقافية إعلامية ما بين السودان وإثيوبيا. يعني هل لديكم مانع في تواصل شرعي علمي ديني ما بين إثيوبيا والسودان حتى إنه يتم تفعيل هذه الآليات حتى يجني السوداني والإثيوبي فيما بعد مستقبلا هذه الثمار؟
እና ታዲያ አሁን ባለው ግንኙነት ሱዳንም ሆነ ኢትዮጵያ የጋራ የሆኑ የተለያዩ የስምምነት ውይይቶች ማድረጊያ ፕላትፎርሞች ወይም ፕሮግራሞች ቢዘጋጁ በእናንተ በኩል ያለው ፍቃድ እንዴት ይታያል? ምን ያህል ክፍት ናችሁ ለሱዳን ለጎረቤት አገራችሁ ነው የሚለኝ።
أبدا، هناك قنوات بالمناسبة إلى الآن تبث من
ምንም ችግር የለብንም። እንዳውም ለአንተ ላሳውቅህና በኢትዮጵያ 24 ሰዓት የሚሰራጭ የሆነ የአፍሪካ የሙስሊሞች የአፍሪካ ቲቪ የሚባለው አለ። ያ ከሱዳን ነው የሚሰራጨው።
السودان لصالح الشعب الأثيوبي، وهناك بعض يعني سواء كانت شرعية أو حتى أيضا ترفيهية.
ሌላው ቀርቶ የመዝናኛ ፕሮግራሞቻችን ራሱ ብዙ ጊዜ ከሱዳን ጋር የተያያዙ ናቸው። የኢትዮጵያ ላይ የተዘፈነ ዘፈን ሱዳን ላይ ተተርጉሞ ወይም ሱዳን ላይ የተዘፈነ ነገር ወደ ኢትዮጵያ መጥቶ የሌላው ቀርቶ የዜማ ልውውጣችን እንዳለ ነው ያለው።
يعني فالغريب مثلا أنا يعني أجد أحيانا موسيقى مثلا أو أغنية للأثيوبيين يعني تبث من قناة سودانية أحيانا مترجمة أو بألحان السودانية، فتجد التداخل يعني العظيم.
ስለዚህ በኢትዮጵያኖች በኩል ያለው ከሱዳን ጋር ያለው ግንኙነት ከሃይማኖት አንጻር ብቻም ሳይሆን ከሌሎችም ጉዳዮች አንጻር እርስ በርስ የጋብቻውም ሁኔታ እርስ በርስ ከሌላው ቀርቶ በመዝናኛው ጉዳዮች ላይ እንደ ዘፈኖች የመሳሰሉት ጉዳይ ላይ ያለው ልውውጥ በጣም በሚገርም ሁኔታ ትስስሩ በጣም ከባድ ነው ነው የምለው።
الزواج مثلا عندما تجد بعض الشباب من ضمنهم أنا، تجد بعض عائلات عندنا يتزوج من السودانيين وكأنه
በጋብቻ ያለን ትስስር ራሱ ሲታይ አንዳንዴ ራሳችንንም ጨምሮ ባሉን ቤተሰቦቻችን መካከል አንዳንዱ ከሱዳኖች በሚያገባበት ወቅት ልክ ከአንዱ የክፍለ ሀገር የኢትዮጵያ ክፍለ ሀገር አንዱ እንዳገባ አድርጎ ነው ራሱን የሚቆጥረው። ይሄ ትስስር ራሱ እንዳለ ነው ያለው።
إقليم يعني من واحد من إقليم من أقاليم أثيوبيا، فلذلك
صحيح.
يعني بطبيعته أيضا ينتج يعني أيضا العلاقة بين المسلمين كإسلام أو شرعية مثلا، حتى طرق سبحان الله بعض طرق الصوفية مثلا عندنا في أثيوبيا إلى الآن يذكرون مشايخهم من السودان. إذن العلاقة الشرعية والعلاقات الاجتماعية والاقتصادية أيضا. أنا كنت وأنا صغير أعرف أحد من التجار الكبار، حتى اشتغلت عنده في أثيوبيا، وكان عنده عمل كبير جدا في
نعم፣ በኢትዮጵያ በጣም ትላልቅ የሆኑ ንግዶችን ይዘው በሀገራችን ላይ የሚሰሩ ነበሩ። እኛም የምንሳተፍባቸው የነበሩ በጣም በጣም ብዙ የሆኑ ግንኙነቶች ነው የሚያስሩንና ምንም በራችን ክፍት ነው ለማንም፣ በማንኛውም ሁኔታ ከኛ ጋር አብረው ነው የሚሰሩት። ሱዳኖች ጋር ያለን አላቃ ወይም ግንኙነት በጣም ከፍተኛ ነው ነው እያልኩ ያለሁት።
داخل أثيوبيا. إذن هناك علاقات لا يمكن أحد أن يمس فيها بأن أو يفسرها مثلا تفسير سياسي، لا يمكن أبدا.
ስለዚህም ይህንን ግንኙነት ይህንን የመሰለ የእርስ በርስ መተሳሰር ፖለቲካዊ አጀንዳዎችን ተጫውቶ ሊበጥሰው ወይም ደግሞ ሊያፈርሰው የሚችል ኃይል ፈጽሞ ሊኖር አይችልም። ምክንያቱም ከሁሉም ነገር በላይ የሆነ ትስስር ነው ያለንና ነው ያልኩት።
أخيرا يعني ماذا تقول بالنسبة لمن يتخوف سواء كان في الجانب المصري سواء كان في الجانب السوداني شرعيا والنظرة الشرعية لسد النهضة، ماذا تقول ورسالة للشعبين؟
ስለዚህ አሁን በመጨረሻ ምናልባት በሱዳን እና ግብፅ አካባቢ ያሉ የኢትዮጵያን የግድብ ነገር አስፈራርቷቸው ወይም አስደንግጧቸው እንደው ትንሽ ሰብሰብ ያሉ ወገኖችን ምን የሚል መልእክት አለህ ወይም በምን መልኩ ነው እንዲረጋጉ የምትመክራቸው ነው የሚለኝ።
أو الثلاث الشعوب خلينا نقول السودان وإثيوبيا ومصر.
نعم، أنا يعني أرى أن الحكومة الأثيوبية إلى الآن كما نعرف وكما أيضا لنا اتصالات قوية جدا أيضا بالأعمال بالإخوة الذين يعملون أو يقومون بهذه الأعمال، لم نرى أي نية سيئة أو نسمع لهم كلمات مثلا تشير إلى أن لهم نوايا سيئة.
እስካሁን ድረስ በምናውቀውና እኛ በቋንቋችንም በሀሳብም እንዲሁም ባለን ግንኙነትም መሰረት ካሉን የኢትዮጵያ የመንግስት ባለስልጣናትም ሆኑ የኢትዮጵያ የግድቡን ጉዳይ ይዘው የሚንቀሳቀሱ ሰዎች ጋር ፈጽሞ ባሉን ግንኙነቶች ሁሉ ፈጽሞ የሱዳንንም ሆነ የግብፅን ጉዳት የሚፈልግና በእነሱ ላይ አደጋ ሊያስከትል የሚችል ስራ ሊሰራ የሚፈልግ እንዳለ አናውቅምና ይህንን ፈጽሞ እርግጠኛ እንዲሆኑ ነው የምንሻው ነው ያልኩት።
هذا السد النهضة، وأطمنهم وأبشرهم بأن
ላረጋጋቸው እንደዚሁም ላበስራቸው ነው የምፈልገው።
أيضا المسلمين في أثيوبيا يعني يحبون السودانيين والمصريين.
እና በኢትዮጵያ ያሉ ሙስሊሞችም ደግሞ እንደዛው ከብዛታቸውም ጋራ ሱዳኖችንና ግብጽ ላይ ያሉ ሱዳኖች ወንድሞቻቸውና የራሳቸው እንደሆነ ነው፣ የራሳቸው ወገኖች እንደሆኑ ነው የሚሰማቸው።
وأحيانا أنا أجد هذا الحب وتفسيره عندما يكون مثلا مباريات كرة مثلا للسودان مع مثلا بلاد أبعد، تجد الناس كلهم يؤيدون السودان. أنا كنت أستغرب من هذا حتى من نفسي شخصيا، أقول لماذا أنا أميل إلى السودانيين ولماذا أميل إلى المصريين من غيرهم مثلا.
ሌላው ቀርቶ እኛ የኳስ ጨዋታ እንኳን በሚኖርበት ወቅት ከሚገርመኝ ጉዳይ የሱዳንና የግብጽ ቡድን ከሌላ ሌላው ዓለም ጋር በሚጫወትበት ወቅት እኛ የሱዳንና የግብፅን ቡድን ነበረ የምንደግፈው። ከልጅነታችንም ያደግነው በዚህ ነው። ይህ የሚያሳየው በመካከላችን የነበረው ትስስር ጥሩ እንደሆነ ነው የሚያሳየው ነው።
هذا لأنه يعني كما ذكرت هناك يعني أمور مشتركة فيما بيننا قامت يعني منذ أمد بعيد، فلا يمكن أحد يمس بها. فلذلك ينبغي أن يواصل هذا الموضوع كما هو، ولا ينبغي أن يتأثر بمن يريدون المساس بهذا الحب والعلاقة فيما بين الدول لأجندات خاصة بهم سياسيا أو شيء من هذه القبيلة، ثم يتكلمون مثلا ضد هذا وهذا ليفتعلوا أو لينشئوا الحرب أو الخلاف فيما بين هذه الدول.
ስለዚህም በመካከላችን ትልቁ ነገር ልናከብር የሚገባው ብዬ የማስበው ይህን የመሰለ የጋራ የሆነ ግንኙነታችን፣ ድሮ ጀምሮ የተከበረ የሆነ ግንኙነታችንን ሊያበላሹ የሚፈልጉ የተለያየ የፖለቲካ ይሁን ሌላ አጀንዳ ይዘው የሚመጡ ሰዎችን ለነሱ ቦታ ወይም ቀዳዳ መስጠት የለብንም። እናም በመካከላችን ያለውን መከባበርና መፋቀር እንደቀጠለ ማስኬድ ነው ያለብን።
أكيد بإذن الله سوف نكون معك على تواصل، بس نريد منك في قناة الحوش أن توعدنا مرات قادمات وتظهر معنا أكيد.
እስካሁን በሰጠህን ነገር እናመሰግናለን እና ወደፊትም በእንደዚህ አይነቱና ሌሎችም ጉዳዮች ላይ እየቀረብክ እንድንወያይ ፍቃድህን ስጠን ነው የሚለኝ።
سوف يظهر مستجد بإذن الله، فإذا حدث نريد منك وعدا على الهواء مباشرة حتى
ቃል እንድትገባልን እንፈልጋለን ነው የሚለኝ።
نلزمك به يعني.
نعم، أنا معكم إن شاء الله، وأنا شاكر لكم فيما تقومون به من هذه الأعمال، وكذلك توعية الناس خاصة فيما يتعلق العلاقة بين السودان وأثيوبيا ومصر أيضا.
እኔ በጣም ደስተኛ ነኝ። እናም እያመሰገንኳችሁና በጣም በደስታ ነው የምመጣው። እንዲሁም በተለይ የሱዳን፣ የኢትዮጵያና የግብፅን ግንኙነትን የሚያዳብሩና ግንኙነታችንን ሁሌ ከፍ እንዳለ የሚጠብቁልን የሆኑ ጉዳዮች ላይ በመስራታችሁ እኔም ተሳታፊ ሆኜ እንድሰራ በመፈቀዱ በጣም ደስ ነው የሚለኝ ነው ያልኳቸው።
لأن نحن كلنا مشترك دينيا. مثلا أنا أعرف أن الأقباط من النصارى المصريين لهم أثر كبير جدا في نصارى أثيوبيا عندنا.
የእኛ ግንኙነት በጣም ሰፊ ነው፣ በጣም ትልቅ ነው እና እስከማውቀው ድረስ በግብፅ አካባቢ አቅባጥ የሚባሉት፣ ኩፕቲክ የሚባሉት የክርስቲያን ወይም ኦርቶዶክስ ወገኖቻችን ከኢትዮጵያ የኦርቶዶክሱ church ጋር ያላቸው ግንኙነት በጣም ጠንካራ ነበረ እና በዛ ላይ የተመሰረትን ነን።
والعلاقة يعني حميمة جدا، وكذلك الكثير من إخواننا والعلماء والمشايخ الذين تخرجوا من جامعة الأزهر أيضا هم أيضا درسونا في مدارس.
በጣም ብዙ ያስተማሩንና ኢትዮጵያ ላይ ብዙ የሃይማኖት መምህራን ሆነው የሰሩ የኛው ደግሞ ታላላቅ ዑለማዎቻችን ከግብፅ ታላላቅ በተለይ የታወቀው የሆነው አዝሃር በሚባል የግብፅ ዩኒቨርሲቲ ከዛ የተመረቁ ናቸው።
يعني الأكاديمية وغيرها، اللغة العربية وثقافتنا الإسلامية أكثرها مرتبطة بالسودان ومصر. فلذلك الأثيوبيون كمسلمين وكذلك غير المسلمين أيضا من النصارى وغيرهم، يعني علاقتهم وكذلك حبهم ونظرتهم لهذه المناطق حميمة وهي جميلة جدا. فلذلك أنا يعني أمتن وأشكر أيضا وأنا
እናም ይህንን ግንኙነት የሚጠብቁና በዚህ በሁለታችን መካከል ያለውን የተከባበረ የሆነ አካሄድን ሁሌ እንደጠበቁ የሚያስኬዱልንን ጉዳዮች በመጠበቅ ጉዳይ ላይ ከተሳተፍኩኝ እንደውም እኔ ነኝ ትልቅ የሆነ ደስታ የሚሰማኝ ነው እያልኳቸው ነው።
فخور بأني أكون معكم وأساعدكم أو أساعد أيضا بلدي والسودان وغيرها من البلاد المشتركة في سد النهضة بإذن الله تعالى.
ስለዚህም ከአባይ ግድብ ጋር በተያያዘ ብቻም ሳይሆን እንደዚሁም በሱና በሌሎችም ጉዳዮች ላይ ያሉንን ግንኙነቶች በሙሉ በሚያጠናክሩ ጉዳዮች ላይ ከጎናችሁ ሆኜ አብረን ልንሰራ ዝግጁ ነኝ። Anytime።
شكرا جزيلا الشيخ جمال بشير، كان هذا من الولايات المتحدة الأمريكية معنا على الهواء مباشرة.
ጀማል በሽር ከአሜሪካ በቀጥታ ከኛ ጋር ነበር።
في حلقة متابعات وقضايا أو قضايا ومتابعات، وأيضا يعني وعدنا إن شاء الله أنه يظهر معنا في مرات قادمات. شكرا جزيلا لك متابعينا الأعزاء من كل مكان في قناة الحوش، إلى اللقاء.
ይህን ይመስላል እንግዲህ ወንድሞቼ እህቶቼ፣ በዚህ ጉዳይ ላይ አሁንም አንዳንድ ወንድሞቼ ያው ሀሳባችሁን አስተያየታችሁን በተወሰነ ደረጃ እያየሁ እያነበብኩኝ ነበረ። እየተናገርኩ የነበረው ፈትዋ አይደለም፣ ወይም የሆነ አዲስ ሀሳብ ምናምን ከራሴ ያፈለግኩት ምናምን አይደለም። ፊት ለፊት በሃይማኖታችን ቁርአኑ ላይ በነቢያዊ ትውፊት መሰረት ፊት ለፊት የተገለጹ ነገሮችን ነው። ስለዚህ አዲስ ተአምር አምጥቼ የተለየ ነገር አልተናገርኩም እና አይ የተለየ እውቀት አለን በዚህ ጉዳይ ላይ ያሉት ሀሳቦች እንዲህ ነው መሆን ያለባቸው የሚሉ ካሉ በእውቀት በተግባር ፊት ለፊት ኢንሻአላህ መጥተው ሊወያዩ ከፈለጉ anytime በማንኛውም ጊዜ በሬ ክፍት ነው ኢንሻአላህ። በግልም በፊት ለፊትም መጥተን እናወራለን ካሉ መብቴ ነው ኢንሻአላህ፣ መብታቸው ነው። ስለዚህ የዛሬው ፕሮግራሜ ይሄን ይመስላል። አላህ ስብሓነሁ ወተዓላ እንግዲህ ሰሞኑን በቅርቡ የረመዳን ዝግጅትን ሁላችንም እያደረግን እንደሆነና በጁምዓ ቀን ጀምሮ ወይም ከዛ በፊት ሐሙስም የሚጀምር ሊሆን ይችላል እንግዲህ ጀምሮ ጾማችን እንደምንይዝ ነው። አላህ ስብሓነሁ ወተዓላ የዛ ሰው ይበለን። በተረፈ በሌላው ሃይማኖት ወገኖቻችን ደግሞ ጾማቸውን ጨርሰው አሁን ፍስክ ላይ ነው ያሉት። ትላንትና ነው ፋሲካ ወይም ደግሞ የጾም ፍስካቸውን የያዙት። እነሱ ሲፈቱ እኛ ደግሞ ጾማችንን ጀመረን። በቁርአኑም ላይ የሚለው ከዚህ በፊት የነበሩት ህዝቦች እንደ ጾሙት እናንተም ትጾማላችሁ ነው የሚሉን። እንግዲህ ሁላችንንም ወደ ቀጥተኛው መንገድና ሃይማኖታችንን ጠበቅ አድርገን ይዘን በተለይ የኮሮናን እንዲሁም የሌሎችንም ጉዳዮቻችንን በመልካም እይታ የምናይና የምንማማር ሰዎች እንዲያደርገን ሁላችንም እየተመኘሁኝ በዚሁ አበቃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።